አንጠይቅሽም ውብ ሀገር እማማ። ከራሳቸው በላይ ሰውን የሚወዱ፣ ጌታቸውን ፈሪ፣ ዘውትር የሚጾሙ፣ ሌት ቀን የሚሰግዱ፣ ቤት ለእንግዳ ማለት የማይሰለቻቸው፣ በዓለም ታዋቂ ወግ ባህል ያላቸው፣ ጀግና የጀግና ዘር፣ የጥቁር ሕዝብ ጋሻ፣ ለቸገረው ደራሽ፣ ለከፋው መሸሻ፣ ሀበሻ ሀበሻ የሚሉት መለያ የያዙ፣ ከስማቸው ሌላ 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 ተንኮል በቀል ያረገዙ ብዙ ልጆች አሉ። ሻመላቸው ብዙ፣ ለቁራሽ እንጀራ ለሆዳቸው ሲሉ ሰይፍ የሚማዘዙ፣ ለሽራፊ መሬት የሚተናነቁ፣ የሚቦጫጨቁ፣ ይቅር ይቅር ብለው ይቅርታን ሳያውቁ ሽፍጣቸው እንዳለ ባፍታ የሚታረቁ ብዙ ልጆች አሉሽ። ለሀገሬ እያሉ ሀገር የሚያጠፉ፣ ለወገኔ እያሉ የወገናቸውን ነፍሱን የሚቀጥፉ፣ የስም ማዕረግ ይዘው በተግባር የሌሉ፣ ልክ እንደኛ ሁሉ እማዬ የሚሉሽ ብዙ ልጆች አሉ አሉ። በስምሽ መነገድ የማይሰለቻቸው፣ የማያጠግባቸው፣ የወንድማቸው ደም ከደጃቸው ፈሶ የማይከረፋቸው ብዙ ልጆች አሉሽ። የእናት ነገር ሆኖ ግፈኞች በማለት ባታጋልጫቸው፣ ልክ እንደኛ ሁሉ፣ ልክ እንደኛ ሁሉ እማዬ የሚሉሽ ብዙ ልጆች አሉሽ። እናልሽ እማማ፣ በልጆችሽ ክፋት፣ በልጆችሽ ክፋት ሰላምሽን ስታጪ፣ ወልደሽ እንደ መሃን ዘላለም ዓለምሽን ከችግር ሳትወጪ፣ በደሉን ማያፈርስ የእናት ሆድ ሁኖ መኖርሽን ስናውቅ ሐዘንሽ ተዳፍኖ፣ አዎ አንጠይቅም። እናት ሀገራችን አንቺ ውብ እማማ፣ እስኪ እንነጋገር፣ አንቺ እኛን አድምጪ፣ እኛ አንቺን እንስማ። ለምን እንዴት ሆነ የልጆችሽ ነገር አንጠይቅሽም። እናቴ ልጆቿን ነውር አትናገር፣ አንፈርድብሽም። አንልሽም በቃ፣ አንልሽም በቃ። አንዱን የሚያስደስት ሌላውን ካስከፋ መልስ አትሰጭማ፣ ለአንዱ የሚያነደው አንዱን የሚያጠፋ። ብቻ ግን በጥያቄ ላይ ጥያቄ ሲጨመር ሌላ ጥያቄ እንቆቅልሽ ሆኖብናል። ሀገር ስጭን ምን አውቄ። ደግሞም እንላለን፣ ደግሞም እንላለን፣ ለራሷ ተከባ በብዙ ጨለማ ከየት ታገኛለች ብርሃን የሚሆን ለእኛ ቁራጭ ሻማ? ያው እንደለመድነው፣ ያው እንደለመድነው፣ እንደ ሞት ሳንሞት ኑረን ሳንደሰት፣ ያው እንደለመድነው ይነጋል በሚሉት በማያልቅ ተስፋ መኖርን መርጠናል ይነጋል በማለት ጨለማ ስንገፋ። ያው እንደለመድነው ይነጋል በሚሉት በማያልቅ ተስፋ መኖርን መርጠናል ይነጋል በማለት ጨለማ ስንገፋ። አንጠይቅሽም። በማዕሪፋ ሱልጣን።